ህዝብ በፖለቲካም ሆነ በኢኮኖሚያዊ ተጠቃሚነቱ ረገድ ምን ይፈልጋል በሚለው ጉዳይ ኦሮሞን እንወክላለን፣ ለህዝቡም ቁመናል በሚሉ የፖለቲካ ድርጅቶች መካከልም ሆነ የብሔሩ ሊቃን አንድ የሆነ መግባባት የለም። የኦሮሞ ጉዳይስ ምንድን ነው የሚለው ዛሬም ድረስ የሚያከራክርና የሚያጨቃጭቅ ጥያቄ ሆኖ ዘልቋል። ከሜጫና ቱለማ እስከ ኦነግ የትጥቅ ትግል፣ ከኤልሞ ቂልጡ እስከ ጄኔራል ታደሰ ብሩ፣ ከሌንጮ ለታ እስከ ጀዋር መሐመድ የኦሮሞ የፖለቲካ ተዋናይ ብዙ ናቸው። ብዙም ተወርቶለታል። ኦሮሚያ ከተቀረው የኢትዮጵያ ክፍል ተገንጥላ ሀገር መሆን አለባት ከሚለው እሳቤ አንስቶ የለም ኦሮሚያ ኢትዮጵያ በምትባለው ሀገር ውስጥ መብቱም ሆነ ኢኮኖሚያዊ ተጠቃሚነቷን ማረጋገጥ ይቻላል የሚሉ እሳቤዎች ባለፉት 50 ዓመታት የብሔሩ እምብርት መከራከሪያዎች ነበሩ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመጣስ በኋላ እውን የኦሮሞ ጥያቄ መልስ አግኝቷል? አሁን ድረስ በክልሉ ለሚታየው የጸጥታ መደፍረስ ዋነኛ ችግርስ ምንድን? እውን የኦሮሞ ወጣት ነጻነት ያስፈልገኛል፣ ጥቅሜንም ያስከብርልኛል በሚል እስከ መስዋዕትነት የደረሰው የመብት እንቅስቃሴውስ በእርግጥ ተመልሶለታልን? ኦነግ በማኒፌስቶ የመገንጠል ወይም ነፃ ኦሮሚያ ሪፐብሊክን የመመስረት የሚባል እሳቤው በተለይም እንደ ጎርጎሮሲያኑ የዘመን ቀመር በ1973 በሰፈረው የድርጅቱ ማኒፌስቶ ወይም ፕሮግራም ላይ በግልጽ አልነበረም። ነገር ግን በድጋሚ በተከለሰውና በ1976ቱ የድርጅቱ ፕሮግራም ላይ ኦሮሚያን ከኢትዮጵያ መገንጠል የሚል እሳቤ ተጽፎ እንደነበረም እንዲሁ እኚሁ ጉምቱ ፖለቲከኛ ይገልጻሉ። እነዚህንና መሰል ጥያቄዎችንም በቅጡ ያስረዳሉ፣ በተገቢ ሁኔታ ይረዳሉ ያልናቸውን የብሔሩን ፖለቲከኞች፣ የማህበረሰብ አንቂዎች፣ ሊቃንና የፖለቲካ ፓርቲ አመራሮችን በጉዳዩ ላይ ለተከታታይ ሳምንታት ሀሳባቸውን የሚያጋሩን ይሆናል። ይህ አዲስ ማለዳ ምልከታ ነው።
ካልሰመሩለት ጉዳዮች ውስጥ ያው ቅድም ስናነሳ የነበረው መገንጠል የሚለው አንዱ ነበር። በተለይ በተለይ
መገንጠል አይደለም፣ የራስን እድል በራስ የመወሰን ነው እንጂ መገንጠል የሚለው አይደለም።
ማህተሙን ይዞ የሚንቀሳቀስ ወይም ደግሞ briefcase ወይም የሳምሶናይት ፓርቲ ሆናችኋል፣ ቢሮ የላችሁም።
ኦነግ የኦነግ መንግስት ቢሆን ኦነግን አያሳድድም። የኦነግ መንግስት ቢሆን የኦሮሞ ነጻነት ግንባር መፍትሄ አለው።
እናንተ ግን ኦሮሞ በኦሮሞ አይደለም እየተመራ ያለው የሚል ጭምር ሲንጸባረቁ እንሰማለን። እና
ተመርጠናል ነው ያሉት ወይስ መርጠናል ነው ያሉት?
አቶ ዳውድ ኢብሳ ምን ላይ ናቸው? ምን አይነት ሁኔታ ላይ ናቸው ያሉት?
ህዝባችን በሱ ድምጽ በራሱ መሪ እንዲመራ ዛሬም ትናንትናም ወደፊትም እንታገልለታለን፣ ለሚወዱንም ለማይወዱንም ጭምር።
መሸሽ ነው ወይስ ሀሳብ አቅርባችሁ ተቀባይነት ሳታገኙ ስትቀሩ ነው ከዚህ ውስጥ የወጣችሁ?
ኦነግ ህዝብ ውስጥ ነበር። ኦነግ ከህዝብ ውስጥ አንድም ቀን ወጥቶ አያውቅም።
የኦሮሞ ገበሬ ጥያቄ ከአማራው ገበሬ ጥያቄ በምን ይለያል?
የኦሮሞ ነጻነት ግንባር ለኦሮሞ ህዝብ ከፓርቲ ከአርማም በላይ ከአይዲዮሎጂም በላይ የኦነጉ መንግስት አልሆነም።
ይህንን መንግስት ኦነግ መንግስት ይሉታል። አንዳንዶቹ የኦነጉ መንግስት ይሉታል quotation ውስጥ አስገባል። ሰላም ጤና ይስጥልን ተመልካቾቻችን፣ ከአዲስ ማለዳ ወቅታዊ ፕሮግራማችን ጀምሯል። አዲስ ማለዳ እንግዲህ እንደ ወትሮ ሁሉ የተለያዩ ጉዳዮችን በማንሳት ወቅታዊ፣ ሀገራዊ እንዲሁም ደግሞ ኢኮኖሚያዊና ማህበራዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበት ፕሮግራም ነው የጀመረው። እንግዲህ ዛሬም በወቅታዊ ፕሮግራማችን የኦሮሞ ነጻነት ግንባር ኦነግ ህዝብ ግንኙነት ኃላፊ የሆኑትን አቶ ለሚ ገመቹን እዚህ ስቱዲዮ ጋብዘናል። አቶ ለሚ በተመልካቾቻችን ስም እዚህ ስለመጡ እጅግ አድርገን ነው የምናመሰግነው።
ስለጋበዛችሁኝ እግዚአብሔር ይስጥልኝ።
በጣም ጥሩ ተመልካቾቻችን፣ በቀጥታ ወደ ጥያቄዎቻችን እናልፋለን። እንግዲህ ለመግቢያ የሆነን ዘንድ አቶ ለሚ በተለይ የኦሮሞ ነጻነት ግንባር ኦነግ እንግዲህ እንደው ለሁለት ተከፍሏል የሚል መረጃዎች በተደጋጋሚ ይወጣሉና እኔም ይህንን ቃለ መጠይቅ ለማድረግ ዝግጅት ስጀምር ከየትኛው ኦነግ ጋር ነው ቃለመጠይቅ የምታደርገው የሚል ጥያቄ ቀርቦልኝ ነበር እና ምናልባትም በተለይ ደግሞ ከዚህ በፊት በኦነግ ምክትል ሊቀመንበር የነበሩት አቶ አራርሳ ቢቂላ የሚመራ ኦነግና በአቶ ዳውድ ኢብሳ ደግሞ በሊቀመንበሩ ማለት ነው የሚመራ ኦነግ አለ ይባላል። ምናልባት አቶ ለሚ ከየትኛው ኦነግ ነው የመጣውና ይህንንስ መረጃ እንዴት ታየዋለህ? እስኪ ለመግቢያ እንዲሆን።
ሁለት ኦነግ የለም።
እሺ።
ኦነግ አንድ ነው። እሱም በኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግቦ በሀገሪቱ ሕግ ማዕቀፍ ውስጥ የሚሰራ ኦነግ ነው። እሱም በሊቀመንበርነት በጃል ዳውድ ኢብሳ አያና የሚመራ ኦነግ ነው። እኔም ቢሆን አመራሬም የኦሮሞ ነጻነት ግንባር ኦነግ ሁለት የለም። ያም በምርጫ ቦርድ ሕግ ውስጥ እየሰራ ያለና ህዝቡም በቅርበት የሚያውቀው አንድ ኦነግ ነው ያለ። ምናልባት እነዚህም ይሄ አሁን ያነሳ መረጃ ላይ በተደጋጋሚ መልስ ስንሰጥ ነው የነበረ። እንደ ድርጅት የተለያየ የድርጅታችን አመራሮች በተዋረድ ያሉ መልስ ሲሰጡ ነበር። ያም ምንድን ነው? ግለሰቦች ድርጅትን ለቆ ሊወጡ ይችላሉ። ነገር ግን ድርጅትን ይዞ አይደለም የሚሄዱት። በራሳቸውን ራሳቸው ከድርጅቱ ያወጡና ላለፉት ዓመታትም ደግሞ በተለያየ በታሪክ አጋጣሚ፣ በኦነግ ታሪክ አጋጣሚ ግለሰቦች ከድርጅቱ ሲወጡ prefix እና suffix የሚባለው የኦነግን ተቀጽላ ይዞ ሲወጡ ነበረ። እነዛም ዛሬ የት ነው ያሉት? የታሪክ ጸሐፊዎች ይፈልጉ። እነዚህም ሰዎች ቢሆኑ ድርጅቱ ውስጥ በራሳቸው ችግር ፈጠሩ። በድርጅቱ ሕግና ደንብ እልባት ማግኘት አለበት ተባለ። እንደዚሁም የድርጅቱ ሕግና ደንብም አልፎ ተርፎ ምርጫ ቦርድም ጋር ሄዱ። ምርጫ ቦርድ ጋርም ተካሰሱ። ከዛ በኋላ ምርጫ ቦርድ ጋር ተካሶ እስከ ሰበር ሄዶ ምርጫ ቦርድም ያሸነፈበት፣ ለእኛም እንደ ድርጅት ደግሞ መሀላቸው የነበረውን ክሶች ግልባጭ ምርጫ ቦርድ የሰጠን ሂደት ነው የነበረ። ስለዚህ ሁለት ኦነግ የለም፣ ያለም አንድ ኦነግ ነው። እሱም ሊቀመንበሩ ዳውድ ኢብሳ አያና ናቸው።
ግን የሆኑ ሙከራዎች የሚመስሉ ነገሮች የሉም? አሁን genuinely ስናይ ከዚህ በፊት በተለይ ደግሞ ስብሰባ ተጠርቶ በእናንተው ቢሮ ጉለሌ ጽሕፈት ቤታችሁ ስብሰባ ተጠርቶ በተለይ ደግሞ በአቶ አራርሳ ቢቂላ የሚመራ አካል እንደሆነና ስብሰባው ደግሞ ከእናንተ ውጪ እንደነበረ፣ ያ ስብሰባ ከዛ በተለይ በጃል ዳውድ ኢብሳ የሚመራው ኦነግ እንደማያውቀው፣ በሰዓቱ እሳቸውም ብዙ አይነት ነገር ውስጥ ነበሩ ይባላል በመረጃ ደረጃ። እና እነኚህ ነገሮች ፓርቲውን ለሁለት የሰነጠቁ ነገሮች አሉ ይባላል። እና ምንድን ነው ያንን ያ ችግር ከምን የመጣ ነበረ? አሁንስ ተፈቷል የሚለውን ነገር።
አዎ፣ የነበረ መሰነጣጠቅ አንተ አልክ እንጂ መሰንጠቅ አይደለም
የሚመስሉ ነገሮች በጣም በስፋት ሲነገር ስለነበረ ነው።
የነበረም ምን ነበረ? ጃል ዳውድ ቁም እስር ላይ ነው የነበሩት። ጃል ዳውድ የማያውቀው በመንግስት ጸጥታ አካል የታጀበ ጠቅላላ ጉባኤ የሚመስል ነገር ግን ጠቅላላ ጉባኤ ምልአተ ጉባኤውን የማይሞላ የተደረገበት ሁኔታ ነበረ። ያንኑ ይዞ ነው ያንኑ የጉለሌ ያደረጉትን ስብሰባቸውን ይዞ ያንን ይዞ ምርጫ ቦርድ ሄዱ። ምርጫ ቦርድ ጋር ተካሰሱ። በተዋረድ ያለው የፍርድ ቤት ያለውን ምርጫ ቦርድ ጋር መካሰሳቸው ቀጠሉ። ለምን እኛንን እንዳሉ ያው እንደዚህ እኛንን ኦነግ ለማለት።
እኛንን ኦነግ የሚለው ማለት ነው ክሱ ከምርጫ ቦርድ ጋር ነው ይቅርታ፣ ወይ ከጃል ዳውድ ከሚመሩት ኦነግ ጋር ነው?
አንድም ቀን እነዚህ ከድርጅት ራሳቸውን ያወጡ ግለሰቦች ጃል ዳውድ ጋር አልተካሰሱም። ጃል ዳውድም ከሶም ተካሶም ፍርድ ቤት አልሄዱም። እኛ እንደ ድርጅት ህግጋቶች አለን፣ ስርዓትም አለ፣ የስነ ስርዓትና ቁጥጥር ኮሚቴም አለን። የነበሩ ችግሮችን ቢኖሩ እንኳን በተዋረድ ያለነው ስርዓቶች፣ በተዋረድ ያለነው ህግጋቶች፣ በተዋረድ ያሉን ድርጅታዊ መዋቅሮች ውስጥ ሄደው መፍትሄ የሚያገኝ ይሆናል። ያም እንደዚህም የተደረገበት ሁኔታ የለም። አንድም ሰው አቶ ቀጀላ በዛ ሰዓት የህዝብ ግንኙነት ኃላፊ ነበሩ። ዶይቼ ቬለ እና ቪኦኤ ጋር ያደረጉት ቃለ ምልልሳቸውን ብታዳምጥ ወደ ኋላ መለስ ብለህ እኛ የአመራር ለውጥ ያደረግንበት ሂደት የለም። አቶ አራርሶም እንዳልከው እሳቸውም ቢሆኑ እኛ አመራር ለውጥ ያደረግነው ችግር ነበረ። እሳቸው ታስሮ ስላሉ ለችግሩ መፍትሄ ማፈላለጊያ ነው የተሰባሰብ ነው ብሎ ነው በሰዓቱ ለሚዲያም ሆነ ለአባላቱም የገለጹበት። ነገር ግን እነዚህ ሰዎች ያቺ በሰዓቱ ያደረጉት ስብሰባቸውን የድርጅቱ ጠቅላላ ጉባኤ በምን መልኩ እንደሚጠራ የድርጅቱ ሕግና ስርዓት ውስጥ ያለ ነው። ድርጅቱ ስብሰባ ራሱ ማን ነው ጠሪ የምለው የድርጅቱ ጠቅላላ ጉባኤ በሁለት አጋጣሚዎች ሊጠራ ይችላል። አንደኛ የድርጅቱ ማዕከላዊ ኮሚቴዎች ወይ ደግሞ ጉሚ ሰባ አደ ቢሊሱማ ኦሮሞ ወይ የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ እንደ ሌላኛው ፓርቲ ሊጠራ ይችላል። እሱም በስንት ስንት እንደሚሆነው ሕግ ውስጥ ያስቀመጠ በግልጽ የተቀመጠበትና የኢትዮጵያ ብሔራዊ ምርጫ ቦርድ ያለ ሕግ ነው። ሁለተኛ ደግሞ የድርጅቱ ሊቀመንበር ሊጠራ ይችላል። የድርጅቱ ሊቀመንበርም ቢሆን የድርጅቱ ማዕከላዊ ኮሚቴ አባል እንደመሆኑ መጠን ለማዕከላዊ ኮሚቴዎች ጥሪ ያስተላልፋል። ይሄንንና ሌሎች በሕግጋቶቻችን ውስጥ መከተል የነበረበት ሳይከተል ስብሰባም አደረጉ። ስብሰባውንም ደግሞ ጃል ዳውድ ያሉት እዚሁ ቤታቸው ነው። ጃል ዳውድን ለማግኘት ይህን ያህል የሚከብድም አልነበረም። ያለ እሳቸው እውቅና ነው የተደረገ። ያለ ማዕከላዊ ኮሚቴ አባላት እውቅና ነው የተደረገ። ከዛ ራሳቸውን አወጡ። የሄዱበትን ሂደቶች ሄዱ። ያው የስልጣን ማጋራት ያው ከሚዲያም እንደምንሰማ ከመጀመሪያ ደረጃ እስከ ሰበር ሰሚ ችሎት የሄዱበትና የተካሰሱበት ሁኔታዎች ነው የነበረው። ያን ደግሞ የነበረ ሂደት እና የውሳኔውን ምርጫ ቦርድ ያስቀመጠ ውሳኔ እንዳለ ነው አሁንም ያለ። ስለዚህ እነዚህ ሰዎች የድርጅቱ አመራር የነበሩ ነገር ግን ራሳቸውን በራሳቸው ከድርጅት ያወጡት ነው እንጂ ሁለት ኦነግ የለም። ብዥታውም ደግሞ ለማጥራት በተደጋጋሚ እኛ አንድ ባሉ አመራሮች ሲገለጹ ነው የነበረ። እኛ እሱ ራሱ እኮ ከሚዲያ ነው የምንሰማ። በነገራችን ላይ ሁለት ኦነግ መኖሩ ለምን ኢትዮጵያ ሕግ ውስጥ የፓርቲ ፍቃድ ሰጪም ሆነ ነሺ የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ 1162 ከመሆኑ ከሆነ ይህን ጥያቄ ባይነሳ ብለን ነው ስናቀርብ የነበር። ይህንን ማብራሪያ የምንሰጠው ምናልባት ህዝቡ ብዥታዎች በሰዓቱ ስለነበረ ለማጥራት ኃይል ነው እንጂ ማንም ተነስቶ እኔ ድርጅት ነው ለማለት የሚያስችል አስቻይ የህግ ሁኔታዎች የሉም። ህጉ ምን ይላል የሚለውን ወደዛ ወደ ተቋምና ወደ ህግጋቶች ስንሄድ ምርጫ ቦርድ ነው የፓርቲ ፍቃድ ሰጪም ሆነ ነሺ እና እነዚህ ሰዎች ራሳቸውን በራሳቸው አውጥቶ ግን በዚህ ስም አንዳንድ ቦታዎች ሲነገሩ እንሰማለን። ያም ሆኖ መሆን እንደሌለበት ደግሞ እንደ ድርጅት አንድ የተለያየ ሚዲያዎች ላይ ወጥቶ ሲያወሩ የነበረ መቆም እንዳለበት በኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን ፖሊሲ ሂደት አካሄዶችን እየተከተሉ እየሄዱ ስላልሆነ ፓርቲው ጠየቀ። ፓርቲው ከጠየቀ በኋላ ደግሞ የትኛውን ሚዲያ ላይ ራሱ ራሳቸውን በዚህ ሁኔታ ጠርቶ እንዳይቀርቡ ምርጫ ቦርድም ያስቀመጠበት ሁኔታ ነው ያለ። እኛም ደግሞ ያንን ላይ ተንተርሰን መግለጫ ያወጣንበት፣ በይፋ ለህዝቡም ሆነ ለአባላቶቻችን ያሳወቅንበት ሂደቶች
ጥሩ፣ በጣም ጥሩ። ምናልባት በእናንተ ፓርቲ ውስጥ አሁን በዚህ ደረጃ ለምሳሌ አቶ ቀጀላ መርዳሳ ከመንግስት ጋር ሚኒስትር ሆነው በቅርቡ የጠቅላይ ሚኒስትሩ አማካሪ ሆነው መጥተዋል። ሚኒስትር ሆነው ከመንግስት ጋር ወደ መስራት መጥተዋል። የእናንተ የኦነግ ፓርቲ ራሱ ፖሊሲው ወይ ደግሞ መዋቅሩ ውስጥ ከተቃዋሚ ወይ ደግሞ ከሌላ ፓርቲ ጋር ተባብሮ የሚሰራ by default የፓርቲው አባል እንዳይሆን ይከለክላል የሚሉ ነገሮች አይቻለሁ። አሁን አቶ ቀጀላ ከእናንተ ጋር እየሰሩ ያለ አይመስለኝም። እንዲሁም ደግሞ አቶ አራርሳ ቢቂላም በተመሳሳይ። ስለዚህ አሁን የእናንተ ፓርቲ ውስጥ በምክትል ሊቀመንበር ደረጃ አቶ ዳውድ እንዳሉ ነው። በምክትል ደረጃ ማን ነው ያለው? መዋቅር ውስጥስ ምን ይመስላል? አሁን ያሉት አመራሮች የተበታተኑ ነገሮች ያሉም ይመስላል። እስኪ እናጥራው እዚህ አካባቢ ያለውን ነገር፣ ፓርቲው ምን ላይ ነው ያለው? እስኪ በአጠቃላይ።
አመሰግናለሁ። ለዚህ ግልጽ ማድረግ ያለብን ነገር አሁንም ወደ ምርጫ ቦርድ ነው የምወስደው፣ እንደውም ወደ ቤታችን ሳይሆን፣ ወደ የኛውን የድርጅታዊ መዋቅሩን ሳይሆን ባስቀመጥነው 1162 90 እና 91 አካባቢ ላይ ምንድን ነው የምለው፣ አንድ የፓርቲ አባል ፓርቲ ለመመስረት ወይ የሌላውን ፓርቲ ፖሊሲ፣ ስትራቴጂ የሚያራምድ ከሆነ ፓርቲው ራሱ ወይ ምርጫ ቦርድ ራሱ ከድርጅቱ ራሱን እንዳወጣ ይቆጠራል። አሁን ያነሳልኝ ግለሰቦች እያራመዱ ያሉ አንድ የኦሮሞ ነጻነት ግንባር በምርጫ እና በምርጫ ብቻ ነው የሚያምነው። በምርጫና ምርጫ ደግሞ ተወዳድረን ስልጣን የተጋራንበት፣ ምርጫው ራሱ እንዳንሳተፍ የተደረገበት መጠነ ሰፊ የሆነ የነበሩ ክስተቶች እንደ ሚዲያ እናንተ የምታውቁት ነው። ሌሎችም የሀገሪቱ ሕዝብ የሚያውቀው ነው። ስለዚህ እነዚህ ሰዎች የፓርቲውን አካል እንዳይሆን የሚያደርገው በሕጉ የፓርቲውን ፖሊሲና ስትራቴጂ እስካላራመዱ አንድ አልፎም ተርፎ የሌላውን ፓርቲ እያራመዱ ያለ ነው። በግልጽ ወጥቶ ስልጣን መጋራት ለአንድ ፓርቲ የተቀመጠውን ፖሊሲ ስትራቴጂም አልፎ ተርፎ ሚኒስቴር ሆነው እየሰሩ ያሉ ሰዎች ናቸው። ስለዚህ ተቋሙ ማለቴ ድርጅቴ የኦሮሞ ነጻነት ግንባር ኦነግ እንዳለ ሆነው እነዚህ ግለሰቦች ግን ራሳቸውን ያወጡበት ሁነት ነው ያለ። ሁለተኛ ያነሳልኝ ጥያቄ ትንሽ ሰፋ ይላል። ይህንን ልዳስስና አዎ፣ ጠቅለል አድርጌ ላስቀምጥ።
ጠቅለል አድርጌ
የኦሮሞ ነጻነት ግንባር አመራሩ የት ነው ያለ የሚለውን ወደዛ ነው የሚወስደው። የኦሮሞ ነጻነት ግንባር አመራር ውስጥ በምን መልኩ ነው ወደዚህ ለሁለተኛ ጊዜ የኢትዮጵያ ሕግ ውስጥ በሰላማዊ መንገዱ ተገፍቶ ከወጣ በኋላ የመጣበትና አሁንስ የት አሉ አመራሮቹ የምለውን ወደዛ መሄድ ይጠበቅብናል ብዬ አስባለሁ። እንደ ምክትል ማን ይሰራል? የድርጅቱ የራሱ የሆነ የአደረጃጀት አለው። የድርጅቱ ማዕከላዊ ኮሚቴ አባላት ካሉ ከነበሩ ሰባቶች አሁን ካሉ አራት ነው። አራቱ የድርጅቱ ማዕከላዊ አምን የስራ አስፈጻሚ ማለቴ ነው፣ ማስተካከያ፣ የድርጅቱ ስራ አስፈጻሚ ሰባት ነበሩ። የድርጅቱ ስራ አስፈጻሚ ሰባት ከነበሩ ራሳቸውን ከድርጅቱ ያወጡ፣ ለምሳሌ ያነሳልኝ አንድ የሚኒስቴር መስሪያ ቤት ተጋሩ ብለህ የምታወራኝ እሱ ራሱ የድርጅቱ ማዕከላዊ ኮሚቴ አባል ነው እንጂ ስራ አስፈጻሚ አልነበረም። ስራ አስፈጻሚ የነበሩት ሶስት ሰዎች ነበሩ። እነሱ ራሳቸውን ካወጡ በኋላ ሁለቱ ጃልዳውድን ጨምሮ፣ ጃልዳውድ እና አንድ ሌላ የድርጅታችን ስራ አስፈጻሚ ከእስር ውጪ ያሉ አሉ። እንደዚሁም ደግሞ የድርጅቱ ስራ አስፈጻሚ ሁለት ደግሞ እስር ላይ ያሉበት ሁኔታ ነው ያለ። እነማን ናቸው ላልከኝ ካሉ የድርጅታችን በተዋረድ በየቦታ ታስሮ ኢመደበኛና መደበኛ በሆኑ እስር ቤቶች ያለ ሕግ አግባብ ታስሮ ፍርድ ቤት የአካል ነጻነትንም ጭምር በሕጉ፣ በሕገ መንግስቱ እና ባሉ ሕግጋቶች ነጻ ናቸው በተጠረጠሩበት ወንጀል ተብሎ ከተለቀቁ በኋላ እስር ላይ ያሉት እንደነ ጃል አብዲ ረጋሳ፣ ቀድሞ ድርጅቱ የጦር አመራር መሪ የነበረውና የድርጅቱ የስራ አስፈጻሚ አባል፣ የአቶ ጃል ሚካኤል ቦራን የድርጅቱ ስራ አስፈጻሚ ናቸው። እነዚህ ሁለቱና እንደዚሁም አምስት የድርጅታችን ከፍተኛ የፖለቲካ ኦፊሰሮች እና የድርጅታችን ማዕከላዊ ኮሚቴ እንደነ ጃል ከነሳ አያና፣ የድርጅታችን ማዕከላዊ ኮሚቴ የሆኑት እንደነ ዶክተር ገዳ ኦልጅራ፣ የድርጅታችን ዋና ጽሕፈት ቤታችን ኃላፊ የነበረ እና አሁን እስር ላይ የሚገኙት እንደነ ለሚ ቤኛ፣ እንደነ ዳዊት አብደታ፣ ሰባት ከፍተኛ ድርጅታችን አመራር የሆኑት እነዚህ ጋር ሁለት የድርጅታችን ስራ አስፈጻሚ አባላት ታስሮ በሕግ በተከሰሱበት ወንጀል ነፃ ነው ተብሎ ነገር ግን የፖለቲካ እስረኛ ሆኖ እስር ላይ የሚገኙ ናቸው። ሁለት የስራ አስፈጻሚ ያሉ ውጭ ያልኩት አሁንም ጃል ዳውድን ጨምሮ አንድ የድርጅታችን ስራ አስፈጻሚ ውጭ ነው ያሉት። በተለያየ መድረኮች ከእስር ቤት አሁንም እዚህ አብረን እየሰራን ያለ ነው እና ልነግርህ፣ የተለያየ መድረክ ላይ አብረን የምንሳተፈው ለሚዲያዎችም የሚታወቀው ጃልጀቤሳ ገቢሳ ናቸው።
ከእስር ቤት ውጭ?
ጃልጀቤሳ የፖለቲካ ፓርቲዎች ፎረም ላይ፣ በተለያየ ሚዲያዎች ላይ የሚታወቁ ሰው ናቸው።
የኦነግ አድራሻ የት ነው የሚለው ነው። አሁን በተለይ ጉለሌ በሚገኘው ጽህፈት ቤቱ ይሰራል ወይ? ማህተሙን ይዞ የሚንቀሳቀስ ወይም ደግሞ briefcase ወይም የሳምሶናይት ፓርቲ ሆናችኋል፣ ቢሮ የላችሁም፣ አድራሻችሁ የት ነው፣ መገኛቸው የት ነው የሚል አለ። ይሄንን መረጃ እንዴት ነው፣ ምን ላይ ናችሁ ያላችሁ? እንዴት ነው የምትሰባሰቡት? እንዴት ነው የምትገናኙት? የፓርቲው አጠቃላይ መዋቅር እሺ አለ ካልን እነኚህ ሁለት ሰዎች በተለይ ጃል ዳውድ ኢብሳና ጃል ጀቤሳ፣ እኚህ ሰዎች ያው አንተን ጨምሮ ማለት ነው፣ እናንተም ሆናችሁ ሌላውም የፓርቲው መዋቅር ውስጥ ያሉ ሌሎች ከስራ አስፈጻሚ ውጭ ያሉ አባላቶች የምትሰባሰቡበት የምትገናኙበት የት ነው? በምን አይነት ሁኔታ ነው ፓርቲው function እያደረገ ያለው?
የሳምሶናይት ፓርቲ ሳይሆን የህዝብ ፓርቲ ነው ኦነግ። ኦነግ የተወለደበትም ያደገበትም ህዝቡ ውስጥ ነው። ሳምሶናይት ወይ ደግሞ የምናየው ህንፃ luxury ውስጥ ሳይሆን የኦሮሞ እና ጭኩን ስርዓት፣ ጨቋኝ አፋኝ ስርዓት ገፍቶ ከህዝብ ያወጣ ፓርቲ ነው። ከህዝብ ያወጣ ፓርቲ ስሰራ በምን መልኩ ነው የምሰራ? ስሰራበት የነበረበት በደንብ ፓርቲው የተቋቋመበት በምን መልኩ ነው? 50ኛ ዓመቱ ላይ ወደኋላ መለስ ብለህ ካሰብክ nationalist ኦቹ የግለሰብ ቤት ውስጥ ለ3 ቀናት መብራት አጠፍቶ የህዝባቸውን ችግር የራሳቸውን አድርጎ ሲወያዩበት የነበረ luxury ና ተንደላቀቀ ህይወት ወይ ህንፃ ፈልጎ አይደለም። የሰዎቹን ቁጥር አሁን ሁለት ሰው እና አራት ሰው ምለውም ቢሆን አመራሮቹ በተዋረድ እንደዚሁ ስር ላይ ያሉት ሰዎች የሚያውቁት ነው ያስቀመጥኩት። ሌላም ማዕከላዊ ኮሚቴ አባላት አሉ ስራ ላይ ያሉ። እኛ ምናልባት ወደ ፊት ለፊት ወጥተን እያወራን ያለ ነው እየሰራን ያለ ነው ብቻ ህዝቡ ለህዝብ available ስለሆን ነው ሊሆን ይችላል። ነገር ግን ህዝቡ ውስጥና በህዝብ እገዛ እየሰራበት ያለበት ሁኔታ ነው ያለ። ልመልስህና ወደ ስለ ጽህፈት ቤታችን ሁኔታና አሁናዊ የድርጅታችን ተክለ ቁመና ስለጠየከኝ ድርጅታችን እየሰራው ነው ስራውን thanks to technology እና ለብሔርተኞቹ በጣም nationalist የሆኑ የድርጅታችን አባላቱ ችግር ሳያደናቅፈው እየሰራ ነው ያለ። ያ ምለው የድርጅታችን ዋና ጽሕፈት ቤት ጨምሮ ወደ 228 የሚሆነው የድርጅታችን ጽሕፈት ቤት በጠቅላላ ሀገሪቱ ከኦሮሚያ ውጭም ከኦሮሚያ ውስጥም ያሉ፣ ማለቴ ኦሮሚያ ውስጥ በየወረዳዎች ያሉ፣ አልፎ ተርፎ አማራ ክልል፣ ቤኒሻንጉል ክልል፣ ሀረሪ እና ድሬዳዋም ጭምር function እያደረገ የነበረ ጽሕፈት ቤቶች ነው የነበሩ። እነዚህ ጽሕፈት ቤቶች አባላት የማሳደድ፣ የማሰር፣ የማንገላታት፣ አልፎ ተርፎ በየካምፕ የማጎር የነበረ፣ አንተም ከዚህ ቀደም ከነበረ የሚዲያ ሰው እንደመሆን መጠን ከታሳሪዎቹም የግለሰብ ዶሮ እርባታ ውስጥ ታሰርን ብሎ ለአንተ ለአንደበትህ የተናገሩበት የምታስተውል ነው። ያ ሁሉ አፈናውን ተቋቁሞ፣ ያ ሁሉን የነበረ ሁኔታውን ተቋቁሞ ዋና ጽሕፈት ቤታችንም አሁንም ቢሆን የድርጅታችን አባላት ገብቶ ያድራሉ፣ ወጥቶ ይገባሉ። ነገር ግን ጽሕፈት ቤቱ ውስጥ ነገር ግን አመራር፣ አዎ፣ አመራር ግን ገብቶ ወጥቶ እንዳይሰራ የአዲስ አበባ ፖሊስ ኮሚሽን ፖሊስ አባላት ይጠብቃሉ።
አሁንም ድረስ።
አሁንም ድረስ። ስለዚህ እንዴት ነው የምትሰሩት ነው፣ በምን መልኩ ነው የምትሰባሰቡ ለምለው
ለምን የሚለውን ጥያቄ አልጠየቃችሁም? ለምርጫ ቦርድ አልቀረበም ይሄ ጉዳይ? ብሎ ምላሹ
ልመጣ በምርጫ ቦርድ ብቻ አይደለም፣ በተለያየ አጋጣሚዎች ስንጠይቅ ነው የነበረ። ጽሕፈት ቤታችን እንዲከፈትልን አንድ በምርጫ ቦርድ በኩል ጫና ስናደርግ ነበረ። ምርጫ ቦርዱን በተደጋጋሚ ይመለከታችኋል፣ ያገባችኋል የሚለው የመንግስት ተቋማትን የጉዳዩን የያዘ ብሎ የሚያስበውን የአዲስ አበባ ፖሊስ ኮሚሽን በተደጋጋሚ ሲጠይቅ ነበረ። እንደዚሁም ከዛም አልፎ ተርፎ አዲስ አበባ ፖሊስ ኮሚሽን ከመጠየቅም አልፎ ተርፎ እስከ የሕዝብ ተወካዮች ምክር ቤት የዲሞክራሲ ቋሚ ኮሚቴ ላይ ያቀረበበት ሁኔታ ነው ያለ። አሁንም እስካሁንም ስለዚህኛው ቢሮአችን እና ሌሎች ድርጅታችን ላይ ያለ አፈናና እንግልቶችን በየጊዜ ሳይውል ሳያድር ለምርጫ ቦርድ እያቀረብን እየጠየቅን ነው ያለ ነው። እና ምን ነበረ፣ አንደኛው በምርጫ ቦርድ የሄድንበት ነው። ሁለተኛ ሌሎች ፓርቲዎች፣ የኦሮሞ ነጻነት ግንባር የፖለቲካ ፓርቲዎች የጋራ ምክር ቤት አባል ነው እንደ ፓርቲ፣ እና እንደ ፓርቲ አባልነቱ ደግሞ ችግሩን ለፓርቲዎች መድረክ ሲያቀርብ ነው የነበረው። እምብዛም የአገራዊ የጋራ ምክር ቤቱ ላይ ምላሽ ባናገኝም የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት ሊቀመንበሩ አቶ ሙልጌታም እና አቶ ዘሪሁን ባሉበት የአዲስ አበባ ክብርት ከንቲባን የተሰዋ ጓዴ ጃልበቴ፣ እኔ እና ሌሎች የጋራ ምክር ቤቱ አባላት ባሉበት የጠየቅንበት፣ ከዛም መልስ እነሱም ደግሞ አይ እናያለን ያሉበትና በአካል ራሱ ከዛም የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ኃላፊ የሆኑት ወይዘሮ ሊዲያ ጋር ገብተን እኒህ ፓርቲዎች አንድ በሕግ certified ሆኖ እየሰሩ፣ እኛም ጋም ደግሞ የጋራ ምክር ቤቱ አባላት ሆነው፣ ለምሳሌ እኔ በጋራ ምክር ቤቱ ውስጥ የአንድ ቋሚ ኮሚቴ ጻፊ ነኝ። በአዲስ አበባ ፖለቲካ የፊንፊኔ የጋራ ምክር ቤቱ ውስጥ ማለት ነው። በጋራ ምክር ቤቱ ውስጥ እነዚህ ፓርቲ ይህ ፓርቲ አንደኛ ለእኛ የታሪካችን አካል ነው ነው ያሉት እኒህ ፓርቲዎች። ፓርቲ የጋራ እንደ ጋራ ምክር ቤቱ ነው ይሄድ ነው። ሁለተኛ ደግሞ እኛም ጋር ለመስራት ምቹ ነው የሚሆነን። ይቸገራሉ፣ የመሰብሰቢያ ቦታ፣ እኛ ደግሞ እነሱ ጋር መስራት እንፈልጋለን። ለእናንተም ገጽታ ዲፕሎማቶችን እያገኙ ነው እነዚህ ፓርቲዎች።
አንድ ቢሮ የለም እየተባሉ ነው። እኛም ደግሞ እየተስተዋልን ነው። ሮሯቸውን ወደ እኛ እያመጡ ነው። የእነሱ ሮሮ ደግሞ የእኛ ሮሮም ነውና ብትከፍቱላቸው ተብሎ ለወይዘሮ ሊዲያ ያቀረብንበት ሁኔታዎች ነበረ። ነገር ግን መልሰን እናያለን አሉት። እነሱም ሌሎች አካላት ጣት የቀሰሩበት ሁኔታ ነው የነበረ እና ያ እንዲህ በእንዲህ እንዳለ ነው ጓዴ ጃልበቴ የተሰዋ። ሂደቶቹ እንዲህ ነበሩ እና ምንድን ነው እያደረግን ያለ ነው እንደ ፓርቲ ለመስራት? እኛ ፓርቲ ሁነን ለችግሮችና ለመፍትሄዎች መካከል ድልድይ ለመሆን እንጂ የተንደላቀቀ ምቹ ይሆናል አላልንም። ትግል ነው። በትግል ውስጥ ደግሞ ችግሮቹን ሁሉ እንደ መልካም አጋጣሚ አርጎ የመሄድ፣ እንደዚሁም ደግሞ ያው መጀመሪያ ላይ እንዳልኩት አንዳንድ አባላቶቻችን ቤታቸውን እንድንጠቀም፣ እንደዚሁም ደግሞ ባገኘ ነው ጊዜ አመጣሽ ቴክኖሎጂ ተጠቅመን ያው የኢትዮጵያ ብሔራዊ ምርጫ ቦርድ ጋር ባሉ መድረኮች፣ የሌሎች ፖለቲካ ፓርቲዎች ጋር ያሉ መድረኮች ይመለከቱናል፣ ለሕዝባችን ይጠቅማል፣ መፍትሄ ሰጪ ነው የምንላቸው መድረኮች እየተሳተፍና ህዝቡም ጋር እየተገናኘንበት ያለበት ሁኔታ ነው ያለ።
ኦነግ ሊቀመንበር አቶ ዳውድ ኢብሳ ጠፍተዋል። Of course እንግዲህ ይህንን አንጋፋ የፖለቲካ ፓርቲ ወይ ደግሞ ግንባር አመራር በተለይ ድምጻቸው ከተሰማ ቆየት ብሏል። ምናልባት 50ኛ ዓመታቸውን ስታከብሩ ካስተላለፉት መልእክት በዘለለ አይታዩም። በተለያዩ መድረኮችም ላይ ዳውድ ኢብሳን አይቶ የሚያውቅ ሰው አላቅም። ረጅም ጊዜ ሆኖኛል እኔም ካየኋቸው ወይ ደግሞ ስለ እሳቸው የሆነ ነገር ስለ ፓርቲውም ይሁን ስለ ሕዝባቸው ሲናገሩ፣ እሳቸውን ነው የምለው፣ እንደ ፓርቲ ሊቀመንበር በእሳቸው በኩል የሚወጡ ነገሮች አይሰማምና አቶ ዳውድ ኢብሳ ምን ላይ ናቸው? ምን አይነት ሁኔታ ላይ ናቸው ያሉት? አንዳንድ ጊዜ ሲታይ አንዳንዶች እንደውም ቁም እስር ላይ ያሉ ሁላ የሚመስላቸው ሰዎች አሉና ወይ ደግሞ ከሚዲያ የተከለከሉ፣ ከሰዎች እንዳይገናኙ የተደረጉ፣ አሁንም ቁም እስር ላይ ያሉ የሚመስል ነገር አለና ይሄን እስኪ እንስማ። ምንድን ነው ያለው?
ጃል ዳውድ ደህና ናቸው።
እንኳን ደህና ሆኑ።
ነገር ግን ቁም እስር ላይ ነበሩ። ላለፉ 2 ዓመትና ከዛ በላይ እስር ላይ እንደነበሩ ማንም የሚያውቀው ከዛ በኋላ የአምሳኛ ከ50ኛ ዓመት በኋላ የነበረ ችግሮቹ እንዳልኩ ነው።
ይታወቃል። ከዛ በኋላም ግን ጠፍተዋል።
እንደ ድርጅት ነው እኛ ላይ ያለ ችግር። Available ናቸው። ለሚዲያ ለምን አይቀርቡም ካላልክ በስተቀረ።
ለሚዲያ ስለምንድን ነው የማይቀርቡት? እኛ እንፈልጋቸዋለን።
እኛም እንፈልጋለን። እየሰሩ ያሉት ግን beyond that ነው።
ለምን ማለት?
የህዝቡን ለምሳሌ ዲፕሎማቶች ጋር የመገናኘት፣ አባላቱን ባገኙበት እኛ በየጊዜ የምንገናኝበት አስቻይ ሁኔታ የላቸውም። እንደ ድርጅት አመራር ሲባል እንግዲህ ሁሌ አሁን አሁን አመጣ የፖለቲካ ባህላችን እንደ ጋዜጠኛ የድርጅት አመራሮች ወጥቶ መናገር ያያ አለ። ነገር ግን እኛ እንደ ድርጅት ያለንበት ሁኔታ እና ለሳቸው ደግሞ አስቻይ የሆነ ሁኔታ የለም። አስቻይም ቅድም አያጋጭም ወይ ልትል ትችላለህ። ነገር ግን አስቻይ ነው የምንለው 50ኛ ዓመቱን በምን መልኩ እንዳደረግነው እናውቃለን። ምን ውስጥ እንዳለፍኩት፣ እንደ ድርጅት ምን ውስጥ አልፈን ያንኑ መድረክ እንዳዘጋጀን እናውቃለን።
ጫናዎች አሉ ማለት ነው።
Of course አሁን ራሱ አሁንም ጭምር ለመሰባሰብ የቅርቡ አሉ። ስለዚህ እነዚህ አስቻይ ሁኔታዎች ድርጅት የድርጅት አመራር የአንድ ድርጅት አመራር በምን መልኩ ይሰራል የሌላ ፓርቲ ለአንተ ተዋለሁ። የኦሮሞ ነጻነት ግንባር የኦነግ አመራር አባላቱ አደረጃጀቱ በምን መልኩ ይንቀሳቀሳል የምለው ምናልባት እንደ ሚዲያ በቅርበት የምታውቁት ነገር ነው። እንደ ህዝብ ደግሞ ህዝባችን በቅርበት እኛን የሚያውቀው ውሎ አዳራችን፣ ሁኔታችን የሚከታተል ህዝባችን ነው። ስለዚህ እሳቸው አሁን ያለበት የተከለከሉበት ክልከላ የሚለው ምናልባት በብዙ ሰዎች ይነሳል። ይህን ያህል ክልከላ ኖሮ ሳይሆን ግን አስቻይ ሁኔታ ስለሌለ ነው። አስቻይ ሁኔታውን ጊዜ የሚፈታ ይሆናል።
ክልከላና አስቻይ ሁኔታ ግን እንዴት ነው? ትንሽ ወይ በስርዓት እንዳይሰጡ፣ ለሚዲያ እንዳይሰጡ ወይ ደግሞ እንደፈለጋቸው ስለ ፓርቲያቸው እንዳይናገሩ ተከልክለዋል ወይ ገደብ ተጥሎባቸዋል ወይስ ምንድን ነው? ትንሽ ግልጽ
ይገናኛሉ። በነገራችን ላይ ሚዲያ ላይ እኮ አሉ። ለምሳሌ ምን አይነት ሚዲያ የምለው ወደዛ እንትን ትላለህ እንጂ በአባላቱ ጋር በሚገናኙበት ላይ የሚያስተላልፈው መልእክቶች በየጊዜ ደግሞ በአባላቱም በበይነ መረብ የሚዘጋጁ መድረኮች ላይ ተገናኝቶ ስብሰባ ብቻ ሳይሆን ውይይትም ይተላለፋል።
ያው ስብሰባ ነው።
ምናልባት ያሉ ሚዲያዎች የሚያገኙት website ኦቹ እና ሌሎቹ ራሳቸውን ካልገደቡ በስተቀረ የሚያወሩበት እንትን አለ።
ግን ግልጽ አድርጋችሁ ለሚዲያዎች ግልጽ ሆኖ አሁን እኛ አናገኘውም፣ ይሄንን አንሰማውም፣ ሚዲያም ላይ እንደዚህ አሉ ሲባልማ አይሰማም። በነገራችን ላይ
እንግዲህ ሚዲያዎች ራሳቸውን የሚገድቡበት ሁኔታዎችም አለው። እኔ የኢትዮጵያ ሚዲያ ምን አይነት intention አለው የምለው ለአንተ ተዋለሁ። ምናልባት አንተ የሚዲያ ሰው ስለሆንክ each and every media የራሱ የሆነ እንትን አለው። ከዛ አንጻር ነው እንጂ አሉ ደህና ናቸው ያልኩትም ለዛ ነው።
የበቴ ኡርጌሳን ጉዳይ እንድናነሳ እፈልጋለሁ። በተለይ እሳቸው እንግዲህ በዛ ሁኔታ በጣም በአሰቃቂ ሁኔታ ከተገደሉ በኋላ በተለይ ማን ገደላቸው፣ አሟሟታቸው እንዴት ነበር የሚለውን ነገር እንግዲህ የሚዲያው የአደባባይ ሚስጥር ነው፣ እሱ ይታወቃል። እንዴት ሞቱ የሚለው ማን ገደላቸው የሚለው ካልሆነ በቀር አሟሟታቸው ተሰምቷል፣ ሰምተናል። ግን ምርመራው ላይ እንሂድና ምርመራው ምን ሁኔታ ላይ ነው ያለው? ምን ውጤት አለ? ወይ ደግሞ ምርመራው በገለልተኛ አካልም የሚታይ ተብሎ ነበር።